أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والتين والزيتون وطور سينين وهذا البلد الأمين. لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون. فما يكذبك بعد بالدين أليس الله بأحكم الحاكمين. መርሐባ። ሱረቱ ቲን ትባላለች። ወቲኒ ባለው ተጠርታ ነው። بسم الله الرحمن الرحيم። ረሒም ረሕማን በሆነ አላህ ስም ሁላ በማንበብ ምፈስረውን እፈስራለሁኝ ነው። በረካ ፈልጌ አላህ እርዳታ ጋራ ማለት ነው። والتين أقسم بالتين ይለናል አላህ። በቲን እምላለሁኝ ይላል። ቲን የታወቀ ፍራፍሬ ነው። በጣም ጥሩ ነው። እንግዲህ የሆድ ድርቀትን ያስወግዳል ይላሉ። ብዙ መለዮ አለው። በቁርአን ላይ የተጠቀሰ ነው ይሄ ቲን። والزيتون በዘይቱን እምላለሁ። ይሄ ዘይት ብሎ ይሄ የኦሊቫ የሚያዝለት ዘይት ነው። በሱም እምላለሁኝ ይላል። እነዚህ ሁለቶቹ የሚበቅሉት ፈለስጢን አገር ነው። والتين والزيتون እንግዲህ ዒሳ በተወለዱበት ቦታ እምላለሁኝ እንዳለ ነው። وطور እንደ ዘይቱም በጣም ማብሪያት ይሆናል፣ መባያ ይሆናል፣ ቅባት ይሆናል፣ መድኃኒት ላይ ይገባል። ቲንም እንደዚሁ መለዮ በጣም ብዙ ጠቃሚ ነገር ነው። وطور سينين በጡሪ ሲና እምላለሁኝ አለ። ሲና በረሃ ላይ ያለች ተራራ ሙሳን የተናገረበት ቦታ ናት። وكلم الله موسى እሷም ደግሞ የሙሳን ነቢይ የተደረጉበት ቦታ ናት። እንግዲህ ያኛው ዒሳ የተወለዱበት ቦታ ነው፣ ፈለስጢን ሀገር። በዛ መላለ በሁለቶቹ ቦታ። وهذا البلد الأمين በዚህም ትልቅ አገር الأمين እምን አማን የሆነ አገር የአባት ጥላት እንኳ ቢሆን የማይነካ፣ ጦር የማይካካድበት፣ ሰላም አላህ አርጉት ብሎ ያዘዘበት አገር፣ ነቢዩ የተወለዱበት አገር፣ ነቢዩ ሙሐመድ ነቢዩ በተወለዱበት አገር፣ ሙሳ ነቢይ በሆኑበት ቦታ፣ ዒሳ በተወለዱበት አገር ማለ ማለት ነው። በሶስት ነገር ማለ። ምን ሊነግረን? ቲን፣ ዘይቱን፣ وطور سينين በእነዚህ ማለ። وهذا البلد الأمين ማለ። لقد خلقنا الإنسان ሰውን በእርግጥ ፈጥረናል። في أحسن تقويم በሚያምር ቅርጽ ነው የፈጠርኳችሁ ይላል። የሰው ልጅ በሚያምር ቅርጽ ነው የፈጠረን። እንደ ከብት ደፍጠን የምንሄድ ያለም ቀጥ ብለን የምንሄድ ነው። እጃችን ሙስተቂም ነው፣ እግራችን ሙስተቂም ነው። في أحسن تقويم ነው የፈጠረን። ለዚህማ أحسن تقويم ለመሆኑ ደሊል አስረጅ አሁን የአይናችንን ቦታ ሌላ ፈልጋችሁ አታገኙም። ሌላ ቦታ ይሻላል እዚህ ብለን ማሻሻል አንችል። የጆሮአችንን ቦታ ማሻሻል አንችል። የአካላችን ቦታ ቀይረን ሌላ ቦታ እዚህ ይሻላል የምንለው አንችል። في أحسن تقويم ነው የፈጠረን። ثم رددناه ثم ታዲያ እድሜ ኑሮት ያደገ እንደሆነ የኖረ እንደሆነ ወደ ታች ያርጋል። أسفل سافلين ወደ ታች ይሄዳል፣ ያርጋል። እያረጀ የማጃጃ ድረስ ይሄዳል። أسفل سافلين إلا الذين آمنوا لكن መጃጃት አይቀርም ባይሆን ያመኑ ሰዎች ይላል። ያመኑ ሰዎች وعملوا الصالحات ኸይር ሲሰሩ የኖሩት فلهم أجر غير ممنون የማይቋረጥ የሆነ አጅር አላቸው። በመጃጃታቸው።
ኢባዳቸው በመቀነስ አይቋረጥም። ያ በወጣታቸውና አካላቸው ደህና በነበረ ጊዜ የሚሰሩትን ኸይር ስሩ ሁላ ሙሉ በሙሉ ያገኛሉ ማለት ነው። እንኳን አላህና ይኸው የዛሬ ዘመን እንኳ ጡረታ ይሰጣል። ያረጀ ጊዜ ሰውየው ደመወዙን አይተውም። እንደው ምሳሌ ነው እንጂ እንደዛ ጋር አንድ ነው ማለት አይደለም። ድሮውኑ እየተቆረጠ የተቀመጠው ነው እዚህ የሚሰጡት። አላህ እሳ ያን ድሮውኑ የሚሰጠውን በጉብዝና ሲሰራ የነበረውን ሁላ ኸይር ተጃጃ በኋላ ኸይሩ በማነሱ ወመቆሙ አይቋረጥም። ሰዋቡ እንደዛው በድሮ ልክ ነው የሚሰጠው ማለት ነው። ገይሩ መምኑን ገይሩ መቅጡዒን ማለት ነው። ፈማ ዩከዚቡከ ባዕዱ ቢዲን፣ ፈማ ዩከዚቡከ ማን ነው አንተን የሚያስዋሽ ያ ሙሐመድ? ባዕዱ ተዝህ በኋላ ቢዲን በጀዛ ቀን እንዴት ማን ነው የሚያስዋሽ? አለይሰ ላሁ ቢአሕከሚል በዲናችን ማን ነው የሚያስዋሸው? ወይ ደግሞ በጀዛ ቀን ማን ነው የሚያስዋሸው? ማን ነው የሚያስዋሽ? አለይሰ ላሁ ቢአሕከሚል ሓኪሚን፣ አላህ ተፈራጅ ሁላ ፈራጅ በላጭ አይደለም እንዴ? እንደው ሰውን ዝም ብሎ ይተዋል እንዴ? ታለ ዲን ይተዋሃል? ሳያዝህ ስራ አትስራ ብሎ ሳይልህ እንደው ዝም ብሎ ፈጥሮ ልቅ አድርጎ አይተው የሚተው አይደለም። አላህ አድሉ ይሄ ነው፣ ፈድሉም ይሄ ነው። እና ፈማ ዩከዚቡከ ባዕዱ ቢዲን፣ ማን ነው በአንተ በዲን የሚያስዋሽህ? በቂያማም ቀን በዲን ሁላ የሚያስዋሽህ ማን ነው? አይገባም ማስዋሸቱ፣ ማስዋሸቱ ባጢል ነው። አንተን ማመን አለባቸው። ለምን? አላህ አሕከሙል ሐኪሚን ነው። ፈጥሮ ልቅ አድርጎ አይተወንም። እንግዲያሳ ይህን ስሩ ይህን አትስሩ እያለ ነቢይ ይልካል። ስለዚህ አንተን ማስዋሸት ባጢል ነው፣ ሰዋብ አይደለም ማለት ነው። ቢአሕከሚል ሐኪሚን እንግዲህ ወቲኒ ወዘይቱኒ ወጡሪ ሲኒነ የእኛን አፈጣጠር ነገረን። በጣም በጥሩ መልክ አድርጎ ነው የፈጠረን። እንዲህ አህያ አድርጎ አልፈጠረንም። እውቀት ሰጥቶናል፣ አቅል ሰጥቶናል። መሬትን የምናሳድግ የምንከብ የምናሳድጋት ናት። ኢባዳ የምንሰራ ነው። ተውሂድ የምንቀራነን እርስ በርሳችን የምንረዳን ደግሞ ወደፊት ጀነትን ዘርግቶልናል። እንዲህ አለ አሕሰኑ ተቅዊም ነው። የተቀረው ፍጡሩ ላይ ያላገኘውን እናገኛለን ማለት ነው። እና በማርጀታችንም ደግሞ የሚቋረጠውን ኸይር አይቋረጥባችሁም፣ ሰዋቡ ቀጥልላችኋለሁ እያለን ነው። እንግዲህ ይሄንን አውቀን በሸባባችን ታረጀንም በኋላ ሰዋቡ እንዲቀጥልልን፣ ያው ተሞትንም በኋላ እንዲያውም ትተነው የሄድነው ሁላ ሰዋብ ዲፍ ዲፍ እየሆነ ይመጣልና ይሄን እንዲሆንልን እስክናረጅ ድረስ ያለውንም ደግሞ ኸይር ማብዛት ይገባናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።